ይህ ቃል ስፖርት ዩቲዩብ ቻናል ነው። ውድ ቤተሰቦቻችን፣ እንደ ሁልጊዜው ዛሬ የምንላለን የከበረ ሰላምታችን በያላችሁበት ድረስ ሰላም፣ ፍቅር፣ ጤናን አብዝተን አብዝተን ተመኘንላችሁ። ከቃል ስፖርት ዩቲዩብ ቻናላችን ለዚህም ሰዓት ከሀገር ቤት እስከ ባህር ማዶ መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እናንተም እስከ ፕሮግራማችን ፍጻሜ ስትቆዩ like እያደረጋችሁ እንድታበረታቱን፣ ሀሳብ አስተያየታችሁን ዛሬም እንደ ሁልጊዜው በፕሮግራማችን ይዘት፣ በክለቦቻችሁ ወቅታዊ የክረምት የዝውውር እንቅስቃሴና የወዳጅነት ጨዋታም ዙሪያ ምልከታችሁን ልታጋሩን ትችላላችሁ። የአገር ቤት ለየት ያለ መረጃ ይዘንላችኋል። ከ40 ሚሊየን እስከ 19 ሚሊዮን የተከፋፈሉበትን የኢትዮጵያን ፕሪሚየር ሊግ እናነሳለን። በባህር ማዶ የመረጃ ክፍለ ጊዜያችን ትልልቆቹን የአውሮፓ ክለቦች በዝውውር መስኮቱና ዕለታዊ የቡድን ዜናችን ተካቷል። ትልልቆቹን የአውሮፓ ክለቦች ባርሴሎና እናነሳለን። ሪያል ማድሪድን ቤት አንድ ውሳኔ ተወስኗል። የዓለም ኮከብ ሊዮኔል አንድሬስ ሜሲን የተመለከተ ልዩ ጥንቅር በአውሮፓ የመረጃ ክፍለ ጊዜ እናደርሳችኋለን። በተወዳጁም የእንግሊዝ ፕሪሚየር ሊግ ክለቦች የነቃ ተሳትፎን በዝውውር መስኮቱ ከማድረግ ጎን ለጎን ራሳቸውንም እየፈተሹ ይገኛሉ። ድል አልቀና ያለው የፕሪሚየር ሊግን ክለብ እናነሳለን። ከዛ በተጨማሪም በተወዳጁ የእንግሊዝ ፕሪሚየር ሊግ የዓለም ሻምፒዮኖቹ ቼልሲ ቤትም ተጨማሪ መረጃዎችን እናነሳለን። በቡድን ዜናና በዝውውር መስኮቱ እንቅስቃሴ ላይ ቼልሲ ቤት ያገኘናቸው ጥንቅሮች አሉ። ለቼልሲ ደጋፊዎች ይህንንም ዕለታዊ መረጃ የምናጋራችሁ ይሆናል። በተለይም ከአንድ ዝውውር ጋር በተያያዘ ቼልሲ የገጠመው ነገር አለ፣ እናነሳዋለን እሱን ጉዳይ። ሊቨርፑል ቤት በ pre-season ጨዋታ ላይ ይገኛሉ። በርከት ያሉ ተጫዋቾችን አስፈርመዋል። ግን አንድ ሰው የበርካቶችን ቀልብ ስቧል። በሊቨርፑል ገና ታዳጊ ነው። ተጽዕኖ ፈጣሪነቱ በጣም አስገራሚ ነው። ስለዚህ ተጫዋች ለየት ያለ መረጃ ለሊቨርፑል ደጋፊዎች እናነሳለን። ስሎት ጋዜጣዊ መግለጫ ሰጥቷል። በጋዜጣዊ መግለጫ ዲያዝንም የተመለከተ መልእክት ተናግረው አልፎበታል። ሊቨርፑል ቤት ከዝውውር ጋር በተያያዘና የዕለታዊ መረጃችን እንደተጠበቀ ነው። አሰልጣኝ ማይክል አርቴታም አላለቀም ብለዋል። አርሰናል በቅድመ ውድድር ዝግጅት ላይ ይገኛል። በተለይም በጣም ወሳኝ የሚባሉ ተጫዋቾችን የሚሞክርበት በጣም ወሳኝ ጨዋታ እጁ ላይ እንዳለ ይታወቃል። ክለቡን ስለሚለቁ ተጫዋቾች፣ ወደ ክለቡ ስለመጡ ተጫዋቾች፣ እንደዚሁም ደግሞ በ pre-season ጨዋታ ላይ ለየት ያለ ቁጥር አስመዝግቧል አርሰናል። ጉዳት ላይ ያሉ ተጫዋቾችን እናነሳለን። በ super computer የቀጣይ ውድድር ዓመት የፕሪሚየር ሊግ ሻምፒዮን ማን የመሆን አቅም ያለው ሲባል ግን አንድ ክለብ ተጠቅሷል። እንመለከተዋለን ይህንን ከአርሰናል ጋር አያይዘን። በስተመጨረሻ ማንቸስተር ዩናይትድ 9 ቁጥሩን ነጥሎ መርጧል። ከዚህ ዝውውር ጀርባ ግን አንድ ቁልፍ ሰው አለ። ዩናይትዶችም በሀሳብ መስጫ ሳጥናችን ላይ ከሰሞኑ ደጋፊዎች ማለት ነው ይህን ስም ደጋግሞ ሲጠሩልን ነበር። ዛሬ በስተመጨረሻም ዩናይትድ ከውሳኔ ደርሷል። የዩናይትድን ዝውውር እውን የሚያደርጉ እንቅስቃሴዎችም እየተመለከትን ነው። በዝውውር መስኮቱ ላይ ማንቸስተር ዩናይትድን መልቀቅ ስለማይፈልገው ተጫዋች ጨምሮም የቡድን ዜና ይዘናል። በሰበር ግን የዩናይትድን የአጥቂ ጉዳይ ዛሬ ልናደርሳችሁ ወደናል። እነኚህ ብቻ አይደሉም፣ ሌሎች በርከት ያሉ ስፖርታዊ ጥንቅሮችን ከእኛ ጋር የምትቆዩ ከሆነ ታደምጣላችሁ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ለሀሳብ አስተያየታችሁ ለምትሰጡን ምክር፣ አስተያየት፣ ድጋፍ ግን በእውነት በእውነት እጅግ አድርገን እናመሰግናለን። ከቃል ስፖርት ቃል ነኝ። መልካም ቆይታ ተመኘን። የኢትዮጵያ ፕሪሚየር ሊግ ክለቦች በ2017 የውድድር ዘመን ከብሮድካስትና ስም ስያሜ መብት የሚያገኙት ገቢ ክፍያ ይፋ ተደርጓል። በዚህ ሂደት ላይ ታዲያም በኢትዮጵያ ፕሪሚየር ሊግ ታሪክ ከፍተኛ የተባለው ክፍያ ሲከፈል የአክሲዮን ማህበሩ ዝቅተኛ ክፍያ አምና ሻምፒዮን ለነበረው የተከፈለ መሆኑ የዘንድሮን የኢትዮጵያ ፕሪሚየር ሊግ ሽልማት ለየት ያለ ያደርገዋል። የትግራይ ክልል ክለቦች ማለትም መቀለ 70 እንደርታ፣ ስሁል ሽረና ወልዋሎ አዲግራት ዩኒቨርሲቲ ግን ከዚህ ገንዘብ ላይ ድንቡሎ አልደረሳቸውም። ምክንያቱ አለ። ውድ ቤተሰቦቻችን፣ የፕሪሚየር ሊግ አሸናፊው ኢትዮጵያ መድን 40 ሚሊየን ብር ወደ ካዝናው ገቢ አድርጓል። 40 ሚሊዮን 295,687 ብር ከ24 ሳንቲም ነው ሻምፒዮኑ ኢትዮጵያ መድን የወሰደው። ኢትዮጵያ ቡና 37 ሚሊዮን 703,368 ብር ከ19 ሳንቲም። ሶስተኛ የወጣው ባህር ዳር ከተማ 35 ሚሊዮን 281,037 ብር ከ27 ሳንቲም ወደ ካዝናቸው ከተዋል። እንዲህ እያለ ይቀጥልና መጨረሻው ተሸላሚ ቡድን 15ኛ ሲዳማ ቡናን እናገኛለን። 19 ሚሊዮን 472,140 ብር ከ78 ሳንቲም ወስዷል። አምናም ሻምፒዮን የነበረው የኢትዮጵያ ንግድ ባንክ የወሰደውን ገንዘብ ብንመለከት 18 ሚሊዮን ብር ነው። አሁን 15ኛ ደረጃ ላይ ከተከፈለው ሲዳማ ቡና እንኳን ያነሰ ነበር የአምናው ሻምፒዮን የወሰደው። ለመሆኑ የትግራይ ክልል ክለቦች ከዚህ ሁላ ገንዘብ ቀሪዎቹ ሲከፋፈሉ እንዴት አልደረሳቸውም? የብዙዎች ጥያቄ ነበረ። የትግራይ ክልል ክለቦች ማለትም መቀለ 70 እንደርታ፣ ስሁል ሽረና ወልዋሎ አዲግራት ዩኒቨርሲቲ ክለቦች አክሲዮን ማህበሩ መስራች ባለመሆናቸው የሽልማት ክፍፍሉን የዳር ተመልካች ሆነው ቀርተዋል ማለት ነው። በኢትዮጵያ ፕሪሚየር ሊግ የአክሲዮን ማህበሩ መስራች የነበሩት ክለቦች ግን ይህንን ገንዘብ ተከፋፍሎታል። እንደ አጠቃላይ ይህ ገንዘብ ብናሰላው 409 ሚሊዮን የኢትዮጵያ ብር ገደማ ይደርሳል። ሌላኛው የሀገር ቤት መረጃችን የትራክ ስራው መጠናቀቁ ይፋ ስለተደረገው አንድ ስቴዲየም እንንገራችሁ። የኢትዮጵያ አትሌቶች እንግዲህ ያለባቸው የትራክ ወይም የመም ችግር ይቀረፋል የተባለ የልምምድ ማዕከል ተጠናቋል። የአደይ አበባ ስቴዲየም ግንባታ አካል የሆነው ይህ የአትሌቲክስ የልምምድ ማዕከል ዓለም አቀፍ መስፈርቱን አሟልቶ በከፍተኛ ጥራት እየተሰራ ይገኛል። እናም አብዛኛው ስራም እንደተጠናቀቀ ነው ይፋ የተደረገው። በሀገሪቱ ግዙፍ ሚዲያም በተገኘው መረጃ መሰረት በአደይ አበባ ስቴዲየም ግቢ ውስጥ የሚገኘው ይህ ትራክ በፍጥነት ሊሰራ የቻለው አሁን ባለው የትራክ እጥረት ሳቢያ አትሌቶች የገጠማቸውን የልምምድ ችግር ለመፍታትም ነው ተብሏል። በተመሳሳይ የአዲስ አበባ ስቴዲየም የትራክ ንጣፍ መስከረም ላይ ይከናወናልም ሲል ይህ የሀገሪቱ ግዙፍ ሚዲያ ዘግቦታል። ይህ ለአትሌቶቻችን ጥሩ ነው። በርካታ አድማጭ ተመልካቾቻችን ከኢትዮጵያ ብሔራዊ ቡድንና ከኢትዮጵያ እግር ኳስ ጋር በተያያዘ መረጃ ስናቀርብ ሩጫው ላይ ትኩረት ብናደርግ ይሻላል የሚል ሀሳብን ስታነሱልን ነበር። ዛሬ ሩጫውን የሚደግፍ ተግባር ሲከናወን ነበር። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ባርሴሎናን እናስቀድም። የአምናው ሻምፒዮን የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች ሮቤርት ሌዋንዶስኪ እስከ 2026 የሚያቆይ ኮንትራት በባርሴሎና ቤት እንዳለው ይታወቃል። ሞንዶ ዲፖርቲቮ እንዳስነበበው ከሆነ የበርካታ የሳውዲ ክለቦችን ቀልብ የሳበ ተጫዋች ሆኗል ሮቤርቶ ሌዋንዶስኪ። ባርሴሎናዎች ተጫዋቹን የመሸጥ ፍላጎት የላቸውም። ነገር ግን ተጫዋቹ በራሱ ተነሳሽነት ክለቡን ለመልቀቅ ጥያቄ ካቀረበ ግን በራችን ክፍት ነው ብለዋል። በክለቡ በኩል ሮቤርት ሌዋንዶስኪን የማቆየት ፍላጎት ቢኖራቸውም በአስገዳጅ ሁኔታ ብቻ እንዲሆን አይፈልጉም ተብሏል። ሮቤርት ሌዋንዶስኪ በቀጣይ ውድድር ዓመት የቡድኑ 9 ቁጥር አጥቂ ዋስትናን በብዙ አይጋፋውም። የመጣበት አንድ ተጫዋች ነው፣ እሱም የማርከስ ራሽፈርድ ነው። ማርከስ ራሽፈርድ በነገራችን ላይ በሐሰተኛም 9 ቁጥር ሊያጫውቱት ይችላሉ። ሃንሲ ፍሊክ ግን በክንፍ አጥቂነትን መጫወት ይችላል። ያው ከራፊኒያ አንዳቸው መስዋዕት መሆናቸው አይቀርም ተቀይሮ ሲገባ ማለት ነው እንጂ በቋሚነት ይጠቀሙታል ተብሎ አይጠበቅም። ያው የብቃት ጉዳይ ግን በጣም ወሳኝነት አለው። ለማንኛውም ሮቤርት ሌዋንዶስኪን የሳውዲ አረቢያ ክለቦች ይፈልጋሉ። ባርሴሎና መልቀቅ ከፈለገ ብቻ ለመልቀቅ ክፍት ነው ተብሏል። በባርሴሎና ቤት እረፍት አልባ ተጫዋች ነው ጁሌስ ኮንዴ። አብዛኛውን ጨዋታ አያርፍም። ከዣቪ ሄርናንዴስ ጀምሮ እስከ ሃንሲ ፍሊክ ወሳኝ ጨዋታ ላይ የሚገኘው የቡድኑ ቁልፍ ተጫዋች ነው። ጁሌስ ኮንዴን ለማቆየት ከፍተኛ ጥረት ሲደረግ ነበር። ድርድሩ ፍሬ አፍርቷል። በስተመጨረሻም ጁሌስ ኮንዴ በቅርብ ቀናት ፊርማውን ለባርሴሎና እንደሚያኖርና ኮንትራቱን እንደሚያራዝም ይፋ አድርጓል። ይህም መረጃ የሞንዶ ዲፖርቲቮ ነው። እዛው ባርሴሎና ቆይተን የሳውዲ አረቢያው ክለብ እንግዲህ በርከት ያሉ ናቸው። በእርግጥ እንደ የሳውዲ አረቢያ ሊግ በነገራችን ላይ በመንግስት ደረጃ የሚተዳደር፣ የመንግስት በጀት ፈሰስ የሚደረግበት፣ ለዛም ነው ረብጣ ብሮችን የሚያገኙት እንጂ የሳውዲ አረቢያ ስቴዲየሞች በተመልካች ተጨናንቀው በቴሌቪዥን ገቢ ኪሳቸውን አዳብረው አይደለም። በመንግስት ስለሚደገፍ ነው የአውሮፓን እግር ኳስ በገንዘብ የሚያንኮታኩቱት በጣም ወሳኝ ተጫዋቾችን እየወሰዱ። ግን የዘንድሮ ክረምት ላይ የተለየ ነገር የተመለከትነው እጅ ያልሰጡ ይበዛሉ። በተጫዋችም በክለብም ደረጃ ለነኚህ የሳውዲ አረቢያ ረብጣ ብሮች። አሁን ለባርሴሎና ተጫዋች ፌራን ቶሬስ 60 ሚሊዮን ዩሮ ለማቅረብ ያቀዱ በርከት ያሉ የሳውዲ ክለቦች አሉ። የመጨረሻ ውሳኔ በክለብ ባርሴሎናና በተጫዋቹ በኩል ይወሰናል ተብሎ ይጠበቃል። የካታላኑ ክለብ ባርሴሎና ከአፍሪካዊቱ ሀገር ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር የ sponsorship ስምምነት መፈጸሙን በዛሬው ዕለት ይፋ አድርጓል። ባርሴሎና ከዲሞክራቲክ ሪፐብሊክ ኮንጎ ቱሪዝም ሚኒስቴር ጋር በቱሪዝም ዙሪያ በጋራ ለመስራት ከስምምነት መድረሳቸው ታውቋል። ባርሴሎና ከስምምነቱ በዓመት 10 ሚሊዮን ዩሮ፣ አጠቃላይ 40 ሚሊዮን ዩሮ ያስገኝለታል የተባለውን ስምምነት በዛሬው ዕለት መፈራረሙ ይፋ ተደርጓል። ባርሴሎና ለሚቀጥሉት 4 ዓመታት ኮንጎ የአፍሪካ ልብ የሚል ጽሁፍ በልምምድ ማሊያው ጀርባ እንደሚያሰፍር ተገልጿል። ለልምምድ ማሊያው በዓመት 10 ሚሊዮን ዩሮ ይከፍላል ማለት ነው። የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ስምምነቱ ለ4 ዓመት ሲቀጥል 40 ሚሊዮን ዩሮ ይከፍላሉ ማለት ነው ለባርሴሎና። ሪያል ማድሪድ ቤት ቆይታው እርግጥ ያልሆነው ዳኒ ሴባሎስን በተመለከተ በርከት ያሉ የዜና ምንጮች በተለይም የሪልቮም ዘገባ በዛሬው ዕለት የሚያመለክተው ዳኒ ሴባሎስ በቡድኑ ሊቀጥል እንደሚችል፣ የመውጣቱ ነገር በጣም ዝቅተኛ እንደሆነ፣ ምክንያቱም ሪያል ማድሪድ ከሚፈልገው ገንዘብ ጋር በተያያዘና ገበያው ላይ ተጫዋቾች በጣም ውድ መሆናቸውን ተከትሎ ይሄኛውን ተጫዋች በተለይም ዳኒ ሴባሎስን በቡድኑ ማቆየትን እንደ እቅድ ስለተያዘም በቡድኑ የመቀጠል እድሉ ሰፊ ነው ይላል መረጃው የሪልቮ ነው። ፋብሪዚዮ ሮማኖም በሰበር መረጃውን የሪልቮን ዘገባ ዋቢ አድርጎ ዳኒ ሴባሎስ በሪያል ማድሪድ ሊቆይ የሚችልበት እድል እንዳለ አረጋግጧል። የአሜሪካ ሜጀር ሊግ ሶከር ውድድር የወርሃ ሐምሌ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት የኢንተር ሚያሚ ፊት መስመር ተጫዋች ሊዮኔል አንድሬስ ሜሲ የአሜሪካ ሜጀር ሊግ ሶከር የወሩ ምርጥ ተጫዋች በመባል መመረጥ ችሏል። ሊዮኔል ሜሲ በወሩ ባደረጋቸው አምስት ጨዋታ ስምንት ግቦችን አስቆጥሮ ሶስት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። በአጠቃላይ በአምስት ጨዋታ 11 የግብ አስተዋጽኦ ነበረው። አርጀንቲና የኮከብ ሊዮኔል ሜሲ የአሜሪካ ሜጀር ሊግ ሶከር የወሩ ምርጥ ተጫዋች ተብሎ ሲመረጥ ይህ ለአራተኛ ጊዜ ነው። ተጽዕኖ ፈጣሪነቱ ከፍ ያለ ነው። ባለፈው ጨዋታ በቅጣት ምክንያት ያው አወዳዳሪው አካል ቀጥቶት በጨዋታ እንዳልተመለከት ነው ይታወቃል። ለማንኛውም ሊዮኔል አንድሬስ ሜሲ የስምንት ጊዜ ባሎንዶር አሸናፊው፣ የዓለም ሻምፒዮኑ፣ የኢንተር ማያሚው ተጫዋች የአሜሪካ ሜጀር ሊግ ሶከር የወሩ ምርጥ ተጫዋች ተብሎ ተመርጧል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደረስናችሁ እንገኛለን። ከታማኝ የዜና ምንጮቻችን ያረጋገጥናቸውን መረጃዎች ስትከታተሉ like እያደረጋችሁ አበረታቱን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ታላላቅ ክለቦች መረጃ እንሻገር። መልካም ቆይታ ተመኘን። ዛሬ በቅድመ ውድድር ዝግጅት ለቀጣይ ዓመት ራሳቸውን ከፈተሹ ክለቦች ውስጥ አንደኛው የኤዲ ሃው የቀጣይ ውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ ቡድን ኒውካስል ዩናይትድ ነበረም። ሁለተኛ ተከታታይ ሽንፈቱን አስተናግዷል። በአርሰናል በፕሪሚየር ሊጉ ክለብ ሽንፈቱ መራራ ቢሆንም ግን የአሁኑ ሽንፈት ደግሞ ለየት ያለው ነገር በኮሪያ ሊግ ምርጥ 11 የተሸነፈው፣ 1-0 ሲሸነፍ ኒውካስል ዩናይትድ የኮሪያ ሊግ ምርጥ 11ን ግብ 36ኛው ደቂቃ ላይ ኪም ጂን ኪው ማስቆጠር ችሏል። ኒውካስል ዩናይትድ ሁለተኛ ሽንፈቱን አስተናግዷል። በዚህ ቡድን ውስጥ ልብ አድርጉ፣ በኒውካስል ዩናይትድ የቡድኑ ቁልፍና የልብ ምት የሆነው አሌክሳንደር ኢሳክ ልቡ ቢሸፍት ሊቨርፑልን መቀላቀል ቢሻ በክረምት በሚደረገው የቅድመ ውድድር ዝግጅት ጨዋታ ከኒውካስል ስብስብ ውጭ እንደሆነ ይታወቃል። ቼልሲ ዦ ፔድሮን ባስፈረመ በ11ኛው ቀን ነው የዓለም ሻምፒዮን የሆነው። በእግር ኳስ ታሪክ በአጭር ጊዜ ቆይታ በክለብ ውስጥ ዋንጫ በማንሳት የመጀመሪያው ተጫዋች አይደለም። ሉካ ሞድሪች ለሪያል ማድሪድ በፈረመ በሁለተኛው ቀን የሱፐር ኮፓን ዋንጫ በማንሳት በ2 ቀን ውስጥ ፈጣን ዋንጫ ያነሳ ተጫዋች በመሆን ሪከርዱ በእጁ ነው። ዦ ፔድሮ ለቼልሲ በፈረመ 11ኛው ቀን ቼልሲ ዋንጫ ብቻ አይደለም የዓለም ሻምፒዮን የሆነው። ቶኒ ክሮስ 26ኛው ቀን ላይ፣ ላፖርት ማንቸስተር ሲቲ በተቀላቀለ በ26ኛው ቀን ላይ አንስቷል። ከዛ ውጪ ኒማንያ ቪዲች የቀድሞ የማንቸስተር ዩናይትድ ተከላካይ ካራባኦ ካፕን ከዩናይትድ ጋር ሲያነሳ በፈረመ በ63 ቀን ውስጥ ነበረ። በምድራችን ላይ በአጭር ጊዜ ክለብ በተቀላቀለ ቆይታ ውስጥ ዋንጫ ያነሳ ሁለተኛው ተጫዋች የቼልሲው ዦዋ ፔድሮ ሆኗል። ኢንተር ሚላኖች ዋነኛ ፍላጎታቸው ኤድሞላ ሉክማንን ከአታላንታ መውሰድ ነው። ከሰሞኑ ግን ጥያቄያቸው ተቀባይነት እያገኘ አይደለም። ከፍተኛ የሚባል የገንዘብ ልዩነት በሻጭ አታላንታ በገዢ ኢንተር ሚላን መካከል ልዩነት ሆኗል። በዚህ ምክንያት ከኢንተርና ከአታላንታ መካከል ከሚደረገው ድርድር ጎን ለጎን ኢንተሮች አይናቸውን ወደ ክሪስቶፈር ንኩንኩ ጣል አድርገዋል። እንደሚታወቀው ክሪስቶፈር ንኩንኩ በዚህ ክረምት ቼልሲን እንደሚለቅ ይታወቃል። መዳረሻው ግልጽ አይደለም። ከባየር ሙኒክ ስሙ ቢያያዝም ባየር ሙኒክ ሉዊስ ዲያዝን ረብጣ ብሮቻቸውን አውጥተው እንዳስፈረሙት ይታወቃልና አሁን እዚህ ዝውውር ላይ ቀዝቀዝ ብለዋል። ኢንተሮች ሁኔታውን እየተከታተሉት ነው። መረጃው የስካይ ስፖርት ነው። ሌላው በቼልሲ ቤት እንግዲህ ቆይታው እርግጥ ያልሆነ ከባርሴሎና ሲመጣም በተለይም በርካቶች እንዳይለቅ ባርሴሎናን ጫና ቢያደርጉበትም ለቼልሲ የመጫወት ህልም አለኝ ብሎ ወደ ቼልሲ የመጣው ማርክ ጉዌን ኒኮላስ ጃክሰንን እንኳን ማስቀመጥ አልቻለም። በዚህም እንግዲህ ክለቡን ይለቃል ተብሎ ይጠበቃል። ሰንደርላንድ የፕሪሚየር ሊጉ አዳጊ ክለብ ዘጠነኛው ተጫዋች አድርጎ የግሉ ለማድረግ በውሰት ከቼልሲ ለማስፈረም ድርድር እያደረገ ነው ተብሏል። ሰንደርላንድ ወደ ስምንት ተጫዋቾችን አስፈርሟል። ስምንተኛው በእርግጥ በስምምነት ደረጃ የሕክምና ምርመራ ቀርቧል። ግብ ጠባቂው ዘጠነኛው ለማድረግ ደግሞ ማርክ ጉዌን ከቼልሲ በውሰት የማስፈረም ፍላጎት አላቸው። ኬት ዳዊን የኢኤስፒኤን ጸሐፊው ነው መረጃውን ይዞት የወጣው። በቼልሲና በአያክስ መካከል የሚደረገው ድርድር አሁንም እንደቀጠለ ነው። አብዛኛው ስራ ተጠናቆ በክፍያው ሂሳብ ላይ ብቻ አሁንም ከስምምነት ሊደረስ አልቻለም። ቼልሲ 35.5 ሚሊዮን ፓውንድ የመጨረሻ ሂሳብ ሲያቀርብ አያክሶች ቢያንስ ቢያንስ 39 ሚሊዮን ፓውንድ ይፈልጋሉ። የተወሰኑ ሚሊዮን ፓውንዶች ልዩነት አለ። በእርግጥ በዝውውር መስኮቱ ላይ የ1 ሚሊዮን ፓውንድ ልዩነት በጣም ከፍተኛ የሆነ ጫና እንደሚፈጥር ይታወቃል በገዢና በሻጭ መካከል። አያክሶች ገንዘቡን ይፈልጉታል። በተለይም የፋይናንስ issue አለባቸው የ PSR ህጉ። ስለዚህ ያንን ለመከላከል እና ገንዘብ ስለሚያስፈልጋቸው ቢያንስ ቢያንስ 39 ሚሊዮን ፓውንድ ክፈሉን እያሉ ነው። ቼልሲ 35.5 ሚሊዮን ፓውንድ በቂ ነው በሚል ድርድሩ ቀጥሏል። ምናልባትም ይህ ዝውውር በሰዓታት ውስጥ የመፈጸም እድሉ ለመዘግየቱ ምክንያት በሁለቱ ክለቦች መካከል ያለው የገንዘብ ልዩነት ነው። የመርሳይዱ ክለብ ሊቨርፑል በቅድመ ውድድር ዝግጅት ጨዋታም ከሳምንት በፊት ከበድ ያለ ሽንፈት አስተናግዶ ነበረ። አሁን ግን ቀድሞ ግብ ቢቆጠርበትም ድል አድርጓል። የመርሳይዱ ክለብ ሊቨርፑል ከኮሃም ጋር ያደረገውን ጨዋታ በፍሎሪያን ቬርዝ የ62ኛ ደቂቃ፣ ኒዮኒ 68ኛው ደቂቃ፣ ከዛ ንጉማ ደግሞ የጨዋታው ክስተት የጨዋታው ምርጥ ግብ አስቆጣሪ 87ኛው ደቂቃ ላይ ግብ አስቆጥሯል። ከዚህ ሁሉ ግብ ቀድሞ ግን ዩናካ ለተጋጣሚ ቡድን 55ኛው ደቂቃ ላይ ግብ አስቆጥሮ ሊቨርፑሎችን ይመራው ነበረ። በኋላም ላይ ግን ዮሃኳማ ሊቨርፑልን ሊቋቋም አልቻለም። ከጨዋታው በኋላ አስተያየታቸውን የሰጡት አሰልጣኝ አርኔ ስሎት በውድድር ላይ ያለ ቡድን ገጥመን ጥሩ እንቅስቃሴ አድርገናል ብለዋል። አክለውም ጨዋታው ከባድና አስቸጋሪ ነበር። ቡድኑ በጥሩ ደረጃ ተጫውቷል። ሜዳ ላይ የሚፎካከረን ቡድን ማየት እንፈልጋለን። ብዙ ጥሩ ነገሮችንም ተመልክቻለሁ ብለዋል። ተቀይረው የገቡ ተጫዋቾች ተጽዕኖ መፍጠራቸው ያነሱት አርኔ ስሎት ንጉማ በ16 ዓመቱ ተቀይሮ ገብቶ ተጽዕኖ ማሳደሩ አስደናቂ ብለውታል። እንመለሳለን እዚህ ተጫዋች ብቃት ላይ። ጨዋታው ግን ለሳቸው በብዙ መንገድ ክለባቸውን ለመገምገም እንደተጠቀሙበት ገልጸዋል። በጨዋታው ላይ አዲስ ፈራሚያቸው ፍሎሪያን ቬርዝ የመጀመሪያ ግቡን ለሊቨርፑል ሲያስቆጥር ሌላኛው የቡድኑ ውድ ፈራሚ ሁጎ ኤኪቲኬም በዛሬው ዕለት ለሊቨርፑል የመጀመሪያ ጨዋታውን ማድረግ ችሏል። በጨዋታው ላይ ግን ክስተት የነበረውን ንጉማን እንመልከት። የተወለደው በፈረንጆች አቆጣጠር 2008 ዓ.ም ላይ ነበረ። ለሊቨርፑል ጨዋታ አድርጓል። በጣም አስደናቂ ግብ አስቆጥሯል። ሪዮ ንጉሞሃ በእድገቱ ላይ ራሂም ስተርሊንግ ትልቅ ተጽዕኖ እንደነበረውና በእሱ እድገት ላይ ተጽዕኖ ፈጣሪ ከነበሩ ተጫዋቾች ውስጥ አንደኛው እንደነበረ ተናግሯል። ንጉምሃም በተለይም ኳስ ከኔ ጋር ሲሆንና ኳስ ከኔ ውጭ ሲኖር በምን አይነት መንገድ ጨዋታን ማስኬድ እንዳለብኝ ያስተማረኝ ራሂም ስተርሊንግ ሲል አወድሶታል፣ አመስግኖታልም። አርኔ ስሎት በጣም ጥሩ ተጫዋች አሉን፣ ነገር ግን የአካዳሚ ተጫዋቻችን ንጉማ በዚህን ያክል ደረጃ ጨዋታው ላይ perform ማድረጉ አስደንቆኛል ብሏል። ከሰሞኑ የአርሰናሉ ማክስ ዶማን ዓለምን አስገርሞ አነጋጋሪውም ወጣት ተጫዋች ነበር። አሁን ደግሞ ሌላኛው የ16 ዓመት ልጅ ንጉማ አይግራማችሁ ያለ ይመስላል። በጣም አስደናቂ ብቃቱን በጨዋታው ላይ አስመልክቶናል። ፍሎሪያን ቬርዝ በጨዋታው ላይ ግብ አስቆጠረም። የጨዋታውን ኮከብ ተብሎ ተመረጠ። ፍሎሪያን ቬርዝ በጨዋታው ኮከብ ተብሎ መመረጡን ተከትሎ 1 ሚሊዮን የጃፓን የን፣ በፓውንድ ከቀየርነው 5000 ፓውንድ በሽልማት መልክ በዛሬው ዕለት ተረክበዋል። ከጨዋታው በኋላ ሀሳባቸውን ያጋሩት አርኔ ስሎት ካነሷቸው ነጥቦች ውስጥ አንደኛው የሊዊስ ዲያዝን በተመለከተ ነበረ። ሊዊስ ዲያዝ፣ አዎ፣ ዲያዝ በሚሰናበትባት ዕለት ሁሌም ቢሆን ደባሪ ቀን እንደሚሆን አውቅ ነበረ። ምክንያቱም በሊቨርፑል በቆየባቸው ጊዜዎች ሁሉ በፊቱ ላይ ፈገግታ አይለየውም ነበር፣ ለቡድኑም ቁልፍ ተጫዋች ነበር ብለዋል። አርኔ ስሎት በዋታሩ ኢንዶ ላይም ሀሳባቸውን አጋርተዋል። እሱ ባለፈው season እኛ ሊጉን እንድናሸንፍ ለተጫወተው ሚና ከሌሎች ሁሉ የበለጠ ይገባዋል። እሱ ሚናው ምን ያህል ጥሩ እንደሆነ ያውቃል። እሱ ምርጥ ምሳሌም ነበረ፣ በተሰጠው ጊዜ ጥልቅ ስራዎችን የሰራ ብለዋል። እናም እንግዲህ እሱ ሙሉ በሙሉ የዛሬውን አምበልነት armband ማድረግ ይገባዋልም ሲሉ አወድሰዋል። ለ5ና 6 ሳምንት ረጅም የእረፍት ጊዜ ነበረኝ። ሊጉን ማሸነፍ ለረጅም ጊዜ አስደስቶኝ ነበረ። አሁን እሱን ማሰብ አቁሜያለሁኝ። ለጊዜው ስለ ቀጣዩ ውድድር ዓመት እያሰብኩ ነው ብለዋል አሰልጣኝ አርኔ ስሎት። ከዲያዝ ዝውውር ጋር በተያያዘ ግን አንድ መረጃ እንጨምርላችሁ። እድሜው 28 ሆኖ ነው ወደ 65 ሚሊየን ፓውንድ ገደማ ወጪ የተደረገበት። እድሜያቸው 28 እና ከዛ በላይ ሆነው ሪከርድ የዝውውር ሂሳብ የወጣባቸው ሰባት ተጫዋቾች አሉ። ስምንተኛው ሉዊስ ዲያዝ ነው። ኤዲን ሃዛርድ ከቼልሲ ወደ ሪያል ማድሪድ ሲያቀና 103.7 ሚሊዮን ፓውንድ እንደወጣበት ይታወቃል። ግሪዝማን ከአትሌቲኮ ማድሪድ ወደ ባርሳም ተመሳሳይ ሂሳብ ወጥቶበታል። እድሜው 28 ዓመት በላይ ነበር። ከክርስቲያኖ ሮናልዶ ዝውውር ጋር በተያያዘ በተለይም እድሜው 28 አልፎ ሪያል ማድሪድ ለዩቬንቱስ ሲሸጠው 101.1 ሚሊዮን ፓውንድ አግኝቶበታል። እንደዚሁም ሮሜሎ ሉካኩ፣ ሃሪ ኬን፣ ሂጉዌን፣ ኔይማር እያለ ይቀጥላል። አሁን ስምንተኛው ተጫዋች በእድሜ 28 እና ከዛ በላይ ውድ የወጣበት ሉዊስ ዲያዝ ሆኗል። ሊቨርፑል ይሄን ገንዘብ ይዞ ወዴትም አይደለም፣ ወደ ኒውካስል ደጅ ሄዶ ከኒውካስል ዩናይትድ አሌክሳንደር ኢሳክን ያስፈርምበታል ተብሎ ይታሰባል። በቀጣይ ቀናት ውስጥ ከዚህ ዝውውር ጋር በተያያዘ አዲስ ነገር ልንሰማበት እንደምንችል ፋብሪዚዮ ሮማኖ፣ ስካይ ስፖርት፣ ዴሊ ሜል፣ ሁሉም የታማኝ የዜና ምንጮች አረጋግጠውታል። ማይክል አርቴታ የዝውውር መስኮቱ ገና ብዙ ይቀራል፣ አላለቀም፣ እስካሁን ባሳካነው ነገር ደስተኛ ነን፣ ግን ያ ማለት ተጠናቋል ማለት አይደለም ብሏል። የዝውውር መስኮቱ መጨረሻዋ ቀንና ሰዓት ድረስ የምንፈልጋቸውን ተጫዋቾች ለማምጣት እንሰራለን። እናም በቡድን ውስጥ ጥሩ ነገርን እንፈጥራለን። በጣም ጠንካራና አስፈሪ፣ ማንም በቀጣዩ ቀን የሚገጥመን የማይገምተን ቡድን ለመሆን ዝውውሩ ይቀጥላል ብለዋል። በዛው ጎን ለጎን ደግሞ ቡድናቸውም ያሰናበታቸው ተጫዋቾች አሉ። ለአብነት ያክል ሎኮንጋ ይጠቀሳል። ብሬንትፎርድ እንዲሁም ኖቲንግሃም ፎረስት እና ፉልሃም ይህንን ተጫዋች ከአርሰናል የመውሰድ ፍላጎት አላቸው። ተጫዋቹ በአርቴታ እቅድ ውስጥ ጭራሹንም የሌለ ተጫዋች ነው። አርሰናል ከተጫዋቹ 10 ሚሊዮን ፓውንድ ካገኘ ለፈላጊ ክለቦች ለመሸጥ ክፍት መሆኑ አረጋግጧል። ስለዚህ የአርሰናል አንደኛው ተሰናባች ተጫዋች ቢያንስ በፍላጎት ደረጃ በርከት ያሉ ፈላጊዎች አሉት። ቤን ጃኮብስ ጊቭሚ ስፖርት እንዳረጋገጡትም ከሆነ ደግሞ ሌላኛው የፕሪሚየር ሊጉ ክለብ ከአርሰናል ልምድ ያለው በውሰትም በቋሚነትም ተጫዋች የመግዛት ፉልሃም ሁለት ተጫዋቾችን እየተመለከተ ይገኛል። አንደኛው አምናም ያጫወተው ሪስ ኔልሰን ሲሆን ሌላኛው ኦሌክሳንደር ዚንቼንኮ ነው። ከኦሌክሳንደር ዚንቼንኮ ጋር በተያያዘም ፈላጊ ክለብ ከመጣ በአርሰናል በኩል የተያዘው እቅድ 15 ሚሊዮን ፓውንድ ድረስ ተጫዋቹን መሸጥ ነው። መረጃ የቤን ጃኮብስ ነው። በሌላ በኩል የሪስ ኔልሰንንም ጉዳይ አርሰናል በቋሚነት መሸጥ ስለሚፈልግ ፉልሃም በቀጣይ ቀናት ሁለቱን ተጫዋቾች ከአርሰናል ማግኘት በሚቻልበት ጉዳይ ላይ ድርድር ያደርጋል። እንግዲህ በአርሰናል በኩል የቋሚነት ጥያቄ ከመጣ ለመሸጥ አሁንም ክፍት እንደሆነ ይታወቃል። በነገራችን ላይ አርሰናል ምርጡን የአውሮፓ አጥቂ አስፈርሟል። ይሄ ምንም ጥያቄ ውስጥ የሚገባ አይደለም። ቪክተር ዮኬሬስ ወደ 52 በላይ ግቦችን ያስቆጠረ፣ በዛ ላይ ደግሞ በ assist ም ደረጃ የሚሳተፍ ነው። አንድ ችግር ብቻም በጉልህ ይነሳበታል። የቁመት ችግር የለም። 1 ሜትር ከ89 ይረዝማል። ከሳሊባ በ3 ሴንቲሜትር ብቻ ነው የሚያንሰው። Almost ተቀራራቢ ናቸው። አርሰናል ቤት የአየር ላይ ኳስ፣ የቆመ ኳስ አጠቃቀም ላይ ምርጥ ነው ቡድኑ። ግን በዚህ ተጫዋች ዙሪያ ግን ካነሳን የጭንቅላት ኳስ አጠቃቀም በትልቁ የሚነሳበት ችግሩ ነው። ብዙ ግቦች በጭንቅላት የሚያስቆጥር አይነት ተጫዋች አይደለም። አርሰናል ቤት ደግሞ የቆመ ኳስ አጠቃቀም ላይ እጅግ በጣም technical ናቸው። በአውሮፓ ሻምፒዮንስ ሊግ እንኳን ሪያል ማድሪድን ሲያንኮታኩተው አርሰናል ሁለት አስደናቂ ቅጣት ምቶች ወይም የቆሙ ኳሶች እንግዲህ ከራይስ አግኝተው እንደነበረ ይታወቃል። ስለዚህ በአርሰናል እንግዲህ የቆሙ ኳሶች አሰልጣኝ በትልቁ ይደነቃልና እዚህ ተጫዋችም ላይ ትልቅ ለውጥ ያመጣል ተብሎ ይታሰባል። ከዮኬሬስ 14 ቁጥር ጋር በተያያዘ ሰሞኑን መነጋገሪያ ነበረ። ማይክል አርቴታ ስለ 14 ቁጥር ለዮኬሬስክም መስጠት ተጠይቀው ነበረ። እሱን ሳነጋግረው ያስተዋልኩት የመጀመሪያ ነገር ቢኖር ይህ ማሊያ እንደሚገባው ነበር ብለዋል። እሱ በጣም ቆራጥ ሰው ነው። ስለ ክለቡ፣ ስለ ታሪኩና በዚህ ጉዳይ ላይ ቴሪ ዳንኤል ሄንሪ ይህን ማሊያ ለብሶ ምን እንደሰራና ከክለቡ ጋር በትክክል የተቆራኘ ሰው መሆኑን ያውቃል። እሱ ይህንን ማሊያ ቢለብስ ተመሳሳይ ታሪክ እንደሚሰራ ስለተማመነ ለመስጠት ወሰንን። እሱም ፍላጎቱ ነበረ፣ ለዛም ነው የሰጠነው ብለዋል። በአርሰናል በኩል ታሪካዊ 14 ቁጥር መለያን ዮኬሬስ ከለበሳት በኋላ በአርሰናል ታሪካዊ የመለያ መሸጥ ሂደት ወይም ሪከርድ ሰባሪ የነበረ የመለያ መሸጥ ሂደት እንደነበረ በትላንት መረጃችን ላይ ነግረናችሁ ነበረ። በአርሰናል በኩል ግን በነገራችን ላይ በቅድመ ውድድር ዝግጅት እንግዲህ ልምምድ እያደረጉ ነበር። ዛሬ በካይ ታክ ስቴዲየም ልምምድ አድርገው ነበረ። በዚህ ስቴዲየም አስቀድሞ ቶትናም ልምምድ ሲሰራ 9,000 ታዳሚያን በስቴዲየም ነበሩ። ሊቨርፑልም እንዲሁ ልምምድ ሰርቷል። በዚህ ስቴዲየም ወደ 27,000 ተመልካች ነበረ። ዛሬ አርሰናል በዚህ ስቴዲየም በካይታክ ስቴዲየም ልምምድ ሲያደርግ 44,000 ደጋፊዎች በስቴዲየም ታድመው የአርሰናልን ልምምድ በቀጥታ ሲከታተሉ ነበረ። የሰሜን ለንደን ደርቢ ጨዋታ ታዲያም ዕለተ ሐሙስ ሲደረግ በአርሰናል በኩል የቡድኑ ሁለት ቁልፍ ተጫዋቾች አያገኛቸውም። በዚህም መሰረት አርሰናል የተከላካይ ስፍራ ተጫዋች የሆኑት ጋብርኤል ማጋሌሽ እና ሪካርዶ ካላፊዮሪ በጨዋታው ላይ እንደማይገኙ አሰልጣኝ ሚኬል አርቴታ አረጋግጧል። በሌላ በኩል ቪክተር ዮኬሬስ መድረሱን በሰዓታት ውስጥ እንወስናለን ብለዋል፣ ወይም ጨዋታው ሲቃረብ እንወስናለን ብለዋል። ግን ቢያንስ ቢያንስ በቋሚነት እንኳን ባይሰለፍ ለአርሰናል መጫወቱ አይቀርም። በዚህ የለንደን ደርቢ ጨዋታ ላይ በቪክተር ዮኬሬስ የሚሳተፍበት እድል ትልቅም ነው የሚል መረጃ ከወደ አርሰናል በኩል እኛም አግኝተናል። በእርግጠኝነት ለአርሰናል ጨዋታ ያደርጋል ቪክተር ዮኬሬስ፣ የቅርብ ምንጮች የሚያረጋግጡልን እሱ ነው። ጨዋታውን ለመከታተል ዕለተ ሐሙስ በኢትዮጵያን ሰዓት አቆጣጠር 8 ሰዓት ከ30 ሲል የለንደን ደርቢ ጨዋታ ይጀምራል። ሱፐር ኮምፒውተር ዘንድሮ የፕሪሚየር ሊግ ክለቦች ካስፈረሟቸው ተጫዋቾች ከወቅታዊ ብቃት ማን ቀጣይ ዓመት ሻምፒዮን ይሆናል፣ ማንስ ከፕሪሚየር ሊግ ይወርዳል በሚል ትንበያውን አድርሷል። ሲቲን ባለክብር ሲያደርግ ዘንድሮ አጥቂ አግኝቷልና ዋንጫ ሊያነሳ ይችላል የተባለው አርሰናል ሁለተኛ፣ ሊቨርፑልን ሶስተኛ፣ ቼልሲን አራተኛ፣ ማንቸስተር ዩናይትድን አምስተኛ ሲል ገምቷል። ወራጅ በርንሌ፣ ሰንደርላንድ፣ ሊድስን አስቀምጧል። በመጡበት ወራጅ ሲላቸው ማለት ነው። በእርግጥ በፕሪሚየር ሊጉ በመጡበት መውረድ ተያይዘው የተለመደ ነገር ሆኗል። በሻምፒዮንነት ስፍራ ላይ ግን የአራት ተከታታይ ጊዜ ሻምፒዮኑ ማንቸስተር ሲቲ ቁንጮ አድርጎ በአንደኝነት ስፍራ አስቀምጦታል። ምናልባት የፕሪሚየር ሊግ ክለብ ውስጥ በፕሪሚየር ሊግ ውስጥ የምትደግፉት ክለብ ካለ በቀጣይ ውድድር ዓመት የእናንተ ክለብ ዋንጫ የማንሳት አቅም አለው ወይ አሊያስ እስከ ስንት ሊጨርስ ይችላል? ምልከታችሁን አስፍሩልን። ዩናይትድ አጥቂ ለማስፈረም ከወሰነ ሰንበት ቆየትም ብሏል። ግን ማን ይሁን የሚለውን ለመወሰን ዘግይቶ ነበረ። ቦርዱ በሁለት ዙር ስብሰባ አድርጓል። በመጀመሪያው አጥቂ ማስፈረምን ከውሳኔ ደረሰ። በሁለተኛው ማንን እናምጣ ነበረ። በስተመጨረሻም ቀደም ባለው መረጃችን እንደነገርኳችሁ የማንቸስተር ዩናይትዱ ሰው ክሪስቶፈር ቪቪየን እዚህ ዝውውር ላይ ተጽዕኖ ሊያሳድር ይችላል ብለናችሁ ነበረ። እንደተባለውም ሆኗል። ማንቸስተር ዩናይትድ በዚህ ክረምት አጥቂ ካስፈረሙ ቤንጃሚን ሼሽኮ ነው። ማንቸስተር ዩናይትድ ቤንጃሚን ሼሽኮን ከመረጡ በኋላም ከጀርመኑ ክለብ ሌፕዚግ ጋር ንግግር ማድረጋቸው ተረጋግጧል። ኒውካስል ዩናይትድ በበኩሉ ሌላኛው የቤንጃሚን ሼሽኮ ፈላጊ ክለብ እንደነበረ ይታወቃል። ቤንጃሚን ሼሽኮ በበኩሉ ከኒውካስል ዩናይትድ ይልቅ የፕሪሚየር ሊጉን ግዙፍ ክለብ ማንቸስተር ዩናይትድን ያስቀድማል ተብሏል። ኒውካስል ዩናይትድ የአሌክሳንደር ኢሳክን መልቀቅ ጥያቄ ተከትሎ ወደ ዝውውር መግባታቸውና ማንቸስተር ዩናይትድ ዝውውሩን እንዲያፋጥን እንዳደረጉም እየተዘገበ ይገኛል። በኒውካስል ዩናይትድ በኩል ሁጎ ኤኪቲኬን ቢመኙ ሊቨርፑል በፍጥነት ጨርሶታል። ዩናይትድስ ኒውካስል ስለነካካው እንደ ሊቨርፑል ሁጎ ኤኪቲኬ ሁሉ የሼሽኮን ጉዳይ በፍጥነት ይጨርሱታል ወይም የቀጣይ ቀን ድራማ ነው የሚሆነው። ዩናይትድ አመራር ከሼሽኮ ይልቅ ኦሊ ዋትኪንስን ቢፈልግም ነገር ግን የቪላዎቹ ሁኔታ አስተማማኝ ያለመሆንና የማንቸስተር ዩናይትዱ direct የምልመላ ክፍል ኃላፊ ክሪስቶፈር ቪቪየን በሌፕዚግ ቤት የነበረው ቆይታ እዚህ ዝውውር ላይ ተጽዕኖ ፈጥሮ የማሳመን ሂደቱንም አጠናቋል። ከዚህ ጋር በተያያዘ ኒውካስል ዩናይትዶች ሼሽኮን መጠራጠራቸውን ተከትሎ ፊታቸውን ወደ ሌሎች አጥቂዎች አዙሯል። ለአብነት ያክል ኒውካስል ዩናይትዶች በዝውውሩ ላይ የፉልሃሙን አጥቂ ሮድሪጎ ሙኔዝን፣ የቪላውን አጥቂ ኦሊ ዋትኪንስን መመልከት ጀምረዋል። ማንቸስተር ዩናይትድ ቤት ከአካዳሚ ያደጉ ተጫዋቾች በቅርብ ዓመታት ከአሰልጣኝ ጋር እየተጣሉ ክለቡን ይለቃሉ። ይህ በተደጋጋሚ የተመለከትነው ነበረ። ኮቢ ሜኖስ እንደዚህ አይነት ጉዳይ አልገጠመውም። በቡድኑ ምርጡ የአካዳሚ ተጫዋች ስለመሆን ጥያቄ ያነሳበት የለም። ሁለት ጥያቄዎች ግን በማንቸስተር ዩናይትድ ኮንትራቱን ለማራዘም እንቅፋት ናቸው። አንደኛው ነገር በደሞዝ ጉዳይ ነው። ሁለተኛው የቋሚነት ጉዳይ ነው። በማንቸስተር ዩናይትድ ለመቆየት ወስኗል፣ ግን ኮንትራቱን አሁንም አላራዘመም። ኮቢ ማይኑ ሙሉ ትኩረቱም ያለው ከማንቸስተር ዩናይትድ ጋር ነው ብሏል ፋብሪዚዮ ሮማኖ። ከሌሎች ክለቦችም ጋር እስከዚህ ሰዓት ድረስ ምንም አይነት ይፋዊ ንግግር እሱም ወኪሉም ክለቡም በዚህ ተጫዋች ዙሪያ አላደረገም። ማንቸስተር ዩናይትድ ተጫዋቹን ማቆየት ይፈልጋል። ኮንትራት የማራዘም ሂደቱ ግን በንጥልጥል ያለ ነው። ሁለቱም አካላት አብረው መቀጠል ሲፈልጉ፣ የሳምንታዊ ደሞዙ ጉዳይ ግን እልባት ይፈልጋል። ተጫዋቹ በዚህ ሰዓት ሙሉ ትኩረቱ ግን ለዩናይትድ መሆኑን ፋብሪዚዮ ሮማኖ ዛሬ በዘገባው ይዞት ወጥቷል። ቃል ስፖርቶች ነበርን። ውድ ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ መረጃዎቻችንን ተከታተላችሁ። ከወደዳችሁ like አድርጉ እንላለን። በማለዳው መረጃ እኛን ማግኘት ካሻችሁ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ቃል ስፖርት ዩቲዩብ ቻናል ተጀምሮ እስኪጠናቀቅ ለነበራችሁ ቆይታ አመስግነናል። ሰናይ ጊዜ።